በዓል ሲመጣ ሁልጊዜም ይታረዳል። ያው ሱና ነው። በሚታረድ ጊዜ የሚሰጥ ነገር አለ። ለሌላቸው ቤተሰቦች ይሰጣል፣ ይረዳል እና በዛን ቀን ያለውም የሌለውም ደስተኛ ሆኖ የሚውልበት ቀን ነው።
ኢኮኖሚያዊ፣ social ኡንም ሁሉንም ተቻችሎ መኖርን ነው የሚያስተምረው። ጥልቅ የሆነ ሚስጥር አለው። ተካፍለሽ መብላትን ነው የሚያስተምረው።
ጎረቤት ጋር ፍቅርሽ እንዲጨምር የሚያደርግልሽ፣ ከአካባቢ ማህበረሰብ ጋር የምትተዋወቂበት እና በዛ በዓል አጋጣሚ መልካም አደረሰ እንኳን አደረሳችሁ የመልካም ምኞትሽን በምትገልጭበት ሰዓት ከሰው ጋር ያለሽን ትስስር ስለሚያጎለብት ባህሉ ያው
ብዙ ሰዎች ይረዳዳሉ። አንዱ ቤት የሌለው ለአንዱ ግዴታ መስጠት አለብን እና ማንም ሰው ተቸግሮ የሚያልፍበት አይደለም። ሁሉም ሰው ደስተኛ የሚሆንበት ነው።
አንድ ሰው ያለውን ማካፈል የጀመረ ጊዜና ከልቡ ማለት ለሰዎች መስጠት የጀመረ ጊዜ ከላይም ከፈጣሪ የሚሰጠን ትልቅ ጸጋ አለ። እሱንም የምናገኝበት በዓል ነው።
ሁላችንም በዘር በሃይማኖት ሳንለይ አንድ ብንሆን፣ በሃይማኖታችን ዘረኝነት ጥንብ ናት ብለዋል ረሱል ሰለላሁ ዐለይሂ ወሰለም እና አንድ እንሁን።
ፍቅር ብቻ ነው አንድ አድርጎ ሊያኖረን የሚችለው። ማንኛችንም የአዳምና የሔዋን ዘሮች ነን። አንድ ሆነን ብንኖር ትልቁን ነገር ነው።
ከልዩነታችንን ከማጠንከር ይበልጥ አንድ የምታደርገን ትንሽ ነገር እሷ በቂ ስለሆነች የትኛውም ጊዜ ትንሽ ቀዳዳ ካየሽው ይሰፋል። ነገር ግን አንድ የሚያደርገን ትንሽም ነገር ቢሆን ፍቅር ካለ ትልቅ ነገር ነው። ስለዛ አሁን ላይ ካለውም ሁኔታ አንጻር ፖለቲካዊም መተሳሰብ ከፍቅር ጋር ነው። ገብቶሻል? ነገሮችን ማለፍ የምንችለው በዚህ ሰዓት እጅ ለእጅ ካልተያያዝን ወደ ኋላ ነው የምንቀረው። ከጋራ ካለብን ጠላቶችም አንጻር ከውጭ ካለውም ጫና አንጻር አሁን ላይ አንድ ሆነን መቆም ካልቻልን ያው ነገሮች እየከፉ ነው የሚሄደው እንደምናየውም። ስለዚህ በዚች በዓል አጋጣሚ የተጎዱ ወንድሞቻችንም እያሰብን፣ ልንደርስላቸው ማንችላቸውን በጸሎት እያሰብን እንግዲህ ከነሱ ጋር ለነሱ መልካም ምኞታችንን እየገለጽን በሀሳብም ደረጃ ከነሱ ጋር አብረን ማክበር ነው።
ለብቻ ለብቻ ስንሆን ልናድግ አንችልም። ምክንያቱም ከዛ እዛ ነው የምንፎካከረው። አንድ ከሆንን ግን ከማንም በላይና ከማንም በላይ ነው ልናድግ የምንችለው ማለት ነው። እና ላስተላልፍ የምፈልገው ይሄንን ነው። አንድ እንሁን።
ዛሬ እዚህ ቦታ ላይ ለመገኘትና በዓሉን ለማክበር ሰላም ዋናና አስፈላጊ ነገር ነው። ለሰላም ደግሞ ዋናው ባለቤቱ መንግስት ሳይሆን ራሱ ህዝብ ነው። ህዝብ ሰላሙ የጠበቀ ጊዜ በሰላም ወጥቶ በሰላም የመግባት ዋስትናው እጁ ላይ ነው ያለው። ለዚህ ሰላሙ መጠበቅ ያለው ራሱ ማህበረሰብ ነው። ሙስሊም ክርስቲያን ሳይል ሁሉም ማህበረሰብ ሰላም ይጠብቃል። ማለት ሀገር ማለት ያው ህዝብ ነው። ህዝብ እስካለ ድረስ ነው ሀገር የምትኖረው። ያንን ሀገር ለመጠበቅ ደግሞ ሰላም ያስፈልጋል። ለሰላም ደግሞ ሁሉም ማህበረሰብ መልፋት አለበት።